ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ። አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። ማንቸስተር ዩናይትድን ቀዳሚ ጉዳያችን እናድርግ። በዚህ ሰዓት ላይ በፖርቹጋል ሊግ እየተጫወተ የሚገኘው ፖርቹጋላዊን ጆቫኒ ኩዌንዳን እየፈለገ እንደሚገኝ በደንብ መረጃዎች ይጠቁማሉ። በተለይም በዚህ ሰዓት ላይ በስፖርቲንግ ሊዝበን አስደናቂ ቆይታን እያከናወኑ ከሚገኙ ተጫዋቾች መካከል አንዱ ነው። እንደነ ባርሴሎና፣ ቼልሲ፣ ፓሪሰን ዠርማ ያሉ ክለቦች የተጫዋቹ ፈላጊ ናቸው። ግን ለዩናይትድ ቀረብ ያሉ ሰዎች አሰልጣኝ ሩበን አሞሪም በቀዳሚነት ሊያዘዋውራቸው በእቅዳቸው ውስጥ ካሉ ተጫዋቾች መካከል አንዱ ይሄ ፖርቹጋላዊ ተጫዋች መሆኑ ተሰምቷል። ዩናይትድ ይህንን ተጫዋች የማስፈረም ቀዳሚ ግምት ያገኘ ክለብ ሆኗል እና አሁን ላይ በመውጣት ላይ የሚገኙ መረጃዎች ዩናይትድ ከባርሴሎና በተሻለ መልኩ ለተጫዋቹ ግላዊ ጥቅማጥቅም የማቅረብ እቅድ እንዳለውም ጭምር ነው እየወጡ ያሉ መረጃዎች የሚያመላክቱት። ይህንንም ተከትሎ ዩናይትድ በክረምት የተጫዋቾች የዝውውር መስኮት በቀዳሚነት የማስፈረም እድል እንዳለው ነው የተነሳ የሚገኘው። ከዩናይትድ ጋር በተያያዘ ኮቢ ሜኑን የተመለከተ ጉዳይ እናድርሳችሁ። በዩናይትድ ቤት ውስጥ በጉዳት ምክንያት በዚህ ሰዓት ላይ አገልግሎት እየሰጡ ከማይገኙ የዩናይትድ አማካዮች መካከል አንዱ ነው። እንደነ ቶቢ ኮሊየር እንዲሁም ደግሞ በተመሳሳይ ማኑኤል ኡጋርቴ ያሉ ተጫዋቾች በጉዳት ምክንያት በዩናይትድ ስብስብ ውስጥ እየተመለከትናቸው እንዳልሆነ ይታወቃል እና ከዚህኛው የ international break በኋላ በዩናይትድ ቤት ውስጥ የመመለስ እድል አላቸው ተብለው የተነሱ ከሚገኙ ተጫዋቾች መካከል አንዱ ኮቢ ሜኖ ሆኗል። ለአሰልጣኝ ሩበን አሞሪም ጊዜው እጅግ በጣም ፈታኝ እንደሆነም ተመልክተናል። በቶተንሃም ሆትስፐርስ 1-0 ሽንፈትን ካስተናገደ በኋላ ዩናይትድ ወጣት ተጫዋቾችን በተቀያሪ ቦታ ላይ ማስቀመጡን ተከትሎ የፊታችን ቅዳሜ ማለትም ነገ ከኤቨርተን ጋር በጉዲሰን ፓርክ ቀን 9 ሰዓት ተኩል ላይ ጨዋታውን ያከናውናል። በዚህ ጨዋታ ላይ እንደነ ኦቢ ማርቲን ያሉ ተጫዋቾችን በቋሚነት የመጠቀም እድል እንዳለውም ጭምር ነው እየተነሳ የሚገኘው እና ወጣት ተጫዋቾቹን በቋሚነት የሚያሰልፍበት መርሃ ግብር እንደሆነም ጭምር ነው እየተነሳ የሚገኘው። ከዩናይትድ ጋር ተያይዞ የክሪስቶፈር ቪቬልን የተመለከተ ጉዳይ ነው። በዚህ ሰዓት ላይ በዩናይትድ የመልማዮች ዳይሬክተር ሆነው እያገለገሉ የሚገኙ ሰው ናቸው። ጊዜያዊ ውል ነው በዩናይትድ የተሰጣቸውና አሁን እየወጡ ያሉ መረጃዎች የሚያመላክቱት እኚህን ሰው ዩናይትድ በቋሚነት በተጫዋቾች መልማይ ኃላፊ ሆነው እንዲያገለግሉም ጭምር በክለቡ በኩል እምነት የተጣለባቸው ሰው መሆናቸውም ጭምር ነው እየወጡ ያሉ መረጃዎች የሚያመላክቱት። ክሪስቶፈር ቪቬል የተጫዋቾች መልማይ ዳይሬክተር በመሆን በዩናይትድ ቤት ውስጥ ለቀጣዮቹ ዓመታት የሚቆዩበት እድል እንደሚኖርም ጭምር ነው በመውጣት ላይ ያሉ መረጃዎች የሚጠቁሙት። ከአርሰናል ጋር የተያያዘውን መረጃ እናጋራችሁ። በዚህ ሰዓት ላይ የ15 ዓመት ታዳጊ ተጫዋች ለማስፈረም ከስምምነት ላይ መድረሱ ካሉን ሀሚል ይሰኛል። ተጫዋቹ 15 ዓመቱ ላይ ነው የሚገኘው። ከሴንት ጆንስቶን ነው ይህንን ተጫዋች ማስፈረም የቻሉት። በእርግጥ በበርካታ የአውሮፓ ቡድኖች የሚፈለግ ተጫዋች ነው። እዛው በሀገሩ ስኮትላንድ የሚገኙት ሁለቱ ሀያላን ክለቦች ጥያቄ አቅርበውለት ነበር፣ ሴልቲክ እና ሬንጀርስ፣ እና ይህንን ጥያቄ ውድቅ አድርጎ ነው ተጫዋቹ አርሰናልን የመቀላቀል ፍላጎት ያሳደረው። በእርግጥ ከግንቦት 1 ጀምሮ ነው አርሰናልን ተጫዋቹ የሚቀላቀለው። አሁን ግን አርሰናል ይህንን ተጫዋች ለማስፈረም ከስምምነት ላይ መድረሳቸው ተረጋግጧል። ከቀጣይ ውድድር ዓመት ጀምሮ በአርሰናል ቤት ውስጥ የምንመለከተው ተጫዋች ነው። በእርግጥ ከ18 ዓመት በታች በቡድኑ ውስጥ የምንመለከትበት እድል በጣም ሰፊ ነው። በሀገሩ ስኮትላንድም ከ18 ዓመት በታች እንዲሁም ከ16 ዓመት በታች በአውሮፓ ውድድሮች ተሳትፎ በማድረግ ላይ ከሚገኙ ታዳጊ ተጫዋቾች መካከል አንዱ ሲሆን በአማካይነት እንዲሁም ደግሞ በተከላካይ ስፍራ ላይ መጫወት የሚያስችል አቅም ያለው ተጫዋች ነው። ለአርሰናል ለመፈረም ከስምምነት ላይ መድረሱ የተረጋገጠ ተጫዋች ሆኗል። የአውሮፓ ሻምፒዮንስ ሊግ የዕጣ ማውጣት ድልድል ዛሬ በስዊዘርላንድ ይፋ ይደረጋል። በዚህም መሰረት አርሰናል ፒኤስቪ አይንድሆቨንን እና ፌኖርድን የማግኘት እድል እንዳለውም ጭምር ነው እየተገለጸ የሚገኘው። ምናልባት አርሰናል የቀድሞ ተጫዋቹን የሚያገኝበት እድል እንደሚኖርም ጭምር ነው እየተገለጸ የሚገኘው። ሮቢን ቫን ፐርሲ በተለይም አርሰናል በሻምፒየንስ ሊጉ ድልድል ከፌይኖርድ ጋር የሚገናኝበት እድል ካለ በዛ ቡድን ውስጥ ደግሞ በአሰልጣኝነት ውስጥ እያገለገሉ ከሚገኙ ሰዎች ውስጥ አንዱ የቀድሞ የአርሰናል የማንቸስተር ዩናይትድ የፊት መስመር ተጫዋች የነበረው ኔዘርላንዳዊ ሮቢን ቫን ፐርሲ ኤምሬትስ በድጋሚ መምጣት እድል እንዳለውም ጭምር ነው የሚሰማው። ይህ የሚሆን ከሆነ በአርሰናል ደጋፊዎች በጣም ጩኸት ያስተናግዳሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። ወደ ቀድሞ ቤቱ የሚመለስበት እድል እንደሚኖርም ጭምር ነው በመውጣት ላይ የሚያመላክቱት።
ዩቬንቱስ ጋር ተያይዞ የተነሳ የሚገኘው ጉዳይ ዱሳን ቭላሆቪችን በቀጣይ ውድድር ዓመት የሚያጣበት እድል በጣም ሰፊ ነው ተብሏል። በእርግጥ የአንድ ዓመት ኮንትራት ብቻ በዩቬንቱስ ቤት የሚቀረው ዱሳን ቭላሆቪች ምናልባትም እስከ 35 ሚሊዮን ፓውንድ አካባቢ ክለቡ የሚቀርብለት ከሆነ ጥያቄ ማለት ነው፣ ይህንን ተጫዋች የሚለቅበት እድል በጣም ሰፊ እንደሆነ ነው እንደ ካልቾ መርካቶ ያሉ የዘገባ መረጃዎች የሚያመላክቱት። ዩቬንቱሶች ይህንን ተጫዋች ተጨማሪ ኮንትራት የማያስፈርሙት ከሆነ ከክለቡ የሚለቅበት እድል በጣም ሰፊ ነው ተብሏል። ከማንቸስተር ሲቲ ጋር ተያይዞ የተነሳ የሚገኘው ጉዳይ በርካታ ተጫዋቾችን በሚቀጥለው የውድድር ዓመት ያጣል ተብሎ ነው የተገለጸ። ጃክ ግሪሊሽ፣ ኬቨን ዴብሮይነ፣ በርናርዶ ሲልቫ፣ ጆን ስቶንስ ያሉ ተጫዋቾች በቡድን ውስጥ ከሚለያዩ ተጫዋቾች መካከል የሚጠበቁ ናቸው። እንዲሁም ዋነኛውና የአሰልጣኝ ፔፕ ጋርዲዮላ የስኬት ዘመናት ውስጥ ምርጡ ከሚባሉት ውስጥ አንዱ ኢልካይ ጉንዶጋንም ማንቸስተር ሲቲን ይለቃሉ ተብለው ከሚጠቀሱ ተጫዋቾች መካከል አንዱ ሆኗል እና ሲቲ ባለፉት 7ና 8 የውድድር ዓመት በቡድን ውስጥ ሁነኛ ሚና ሲጫወቱ የነበሩ ተጫዋቾቹን እንደሚያጣም ጭምር ነው በቀጣይ ውድድር ዓመት እየተገለጸ የሚገኘው። የማርከስ ራሽፎርድን የተመለከተው ጉዳይ እናገራችሁ። በውሰት ውል በአስቶን ቪላ ቆይታ እያደረገ የሚገኘው የማንቸስተር ዩናይትድ ንብረት የሆነው ማርከስ ራሽፎርድ አሁንም በባርሴሎና ከሚፈለጉ ተጫዋቾች መካከል አንዱ ሆኗል። በእርግጥ ባርሴሎና የመስመር የአጥቂ ስፍራ ተጫዋች እንደሚፈልግ በተደጋጋሚ ሲገለጽ ቆይታ እያደረገ ነው የሚገኘው። ከነዛ መካከል አንደኛው ማርከስ ራሽፎርድ፣ ኒኮ ዊሊያምስ፣ ጀረሚ ዶኩ እንዲሁም ደግሞ ጀሚሌ ጊተንስ ያሉ ተጫዋቾችን ባርሴሎናዎች እንደሚፈልጉም ጭምር ነው በመውጣት ላይ የሚገኙ መረጃዎች የሚጠቁሙት። ከነዛ መካከል በተለይም በፔድሪ እና በጋቪ አንፈልገውም ሲባል የቆየው ማርከስ ራሽፎርድ በባርሴሎና አሁንም ከሚፈለጉ ተጫዋቾች መካከል አንዱ ነው ሲል ለስፔን በጣም ቅርብ የሆኑ የመረጃ ምንጮች የሚጠቁሙትና ማርከስ ራሽፎርድ ምናልባትም በአስቶን ቪላ የቋሚ ኮንትራቱን በቀጣይ ውድድር በአመቱ መጨረሻ የማይፈርምበት እድል የሚኖር ከሆነ ወደ ባርሴሎና የሚያቀናበት እድል እንደሚኖርም ጭምር ነው የተገለጸ የሚገኘው። ኒውካስል ዩናይትድ የተጫዋቾችን ኮንትራት በማራዘም ላይ ነው የሚገኘው። የቡድኑ ግብ ጠባቂ የሆነው ማርቲን ዱብራፍካ እስከ 2026 ድረስ የሚያቆየውን ኮንትራት ፈርሟል። ከዛ ባለፈ በቡድኑ ውስጥ ኤሚል ክራፍትንም በተመሳሳይ ኮንትራቱን ሊያራዝሙ ከስምምነት ላይ መድረሻቸውም ጭምር ተገልጿል። ሚጌል አልሚሮን እና እንዲሁም ደግሞ ሎይድ ኬሊዝን ከለቀቁ በኋላ ወደ 25 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ አግኝቷል ኒውካስል ዩናይትድ እና በቀጣይ በተጫዋቾች የዝውውር መስኮት ጠንካራ ተሳትፎ ማድረግ ከሚፈልጉ ክለቦች መካከል አንዱ እየተባለ ነው የሚገኘው። እንደነ ዡዋን ባካዮኮ፣ አንቶኒ ሮቢንሰን እንዲሁም ደግሞ አንቶኒዮ ሴሜኞ፣ ሞርጋን ጊብስ ዋይት፣ ዲን ሂውጅሰን ያሉ ተጫዋቾችን ወደ ክለቡ የማምጣት ትልቅ ፍላጎት እንዳለውም ጭምር ነው በክለቡ በኩል እያወጡ ያሉ መረጃዎች የሚያመላክቱት። አሰልጣኝ ኤዲ ሃው በክለባቸው ውስጥ አዳዲስ ፊቶችን የመመልከት ፍላጎት እንዳላቸውም ጭምር ነው እየተገለጸ የሚገኘው። ባየር ሙኒክ የመጨረሻ መረጃችን ይሆናል። ዳዮት ኡፓሜካኖን ኮንትራቱን የማራዘም ፍላጎት እንዳለውና በሁለቱ አካላት መካከል ከስምምነት ላይ ስለመድረሻቸውም ጭምር ፍሎሪያን ፕሊተንበርግ ይዞት የወጣው መረጃ ያመላክታል። ይህ የስካይ ጀርመኒ ጸሐፊ የሆነው ጋዜጠኛ ተጫዋቹ እስከ 2030 ድረስ በባየር ሙኒክ የሚያቆዩ ኮንትራት ለመፈረም በሁለቱ አካላት መካከል ከስምምነት ላይ መድረሻቸውንም ጭምር የሚያሳይ መረጃ በመውጣት ላይ የሚገኘው። ዳርዊን ኑኔዝና አሰልጣኝ አርኔ ስሎት ጸብ ውስጥ የገቡ ይመስላሉ። በዚህ ውድድር ዓመት በእንግሊሽ ፕሪሚየር ሊግ 0.99 አካባቢ የሚጠጉ ኳሶችን ካመከኑ የእንግሊዝ ፕሪሚየር ሊግ ቀዳሚ ተጫዋቾች መካከል አንዱ ነው። ከሱ በመከተል ኤርሊንግ ብራውት ሃላንድ፣ ኒኮላስ ጃክሰን፣ ኦሊ ዋትኪንስ እና ካሉም ዊልሰን ያሉ ተጫዋቾች በርካታ ለግብ የሚሆኑ ኳሶችን ያበከኑ ናቸው። ግን ደግሞ ከሱ ያነሰ ቁጥር ያላቸው ተጫዋቾች በእንግሊዝ ፕሪሚየር ሊግ በርካታ ግቦችን በማስቆጠር የኮከብ ግብ አግቢነትን በመምራት ላይ ይገኛሉ። ዳርዊን ኑኔዝ ግን ባህሪው በጣም ከባድ እየሆነ በመምጣቱ ምክንያት በአሰልጣኝ አርኔ ስሎት ስር በቀጣይ በቋሚነት የመሰለፍ እድል ሊያጣ እንደሚችልና ጨዋታም የማያገኝበት እድል እንደሚኖርም ጭምር ነው በመውጣት ላይ የሚገኙ መረጃዎች የሚጠቁሙት። ክቡራትና ክቡራን አድማጮቻችን መረጃዎቻችን እነዚህን ይመስላሉ። አብራችሁን ስለነበራችሁን ከልብ አመሰግናለሁ። መልካም ቀን እንዲሆንላችሁ እመኛለሁ።